12 ከቁጥር 11 አነባለሁ። አሁን የአምላካችን ማዳንና ኃይል መንግስት የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥለዋልና፣ እነርሱም፣ ሃሌሉያ፣ ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት። እነርሱም ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት፣ ነፍሳቸውም እስከ ሞት ድረስ አልወደዱም። የደሙ ጉልበት ዛሬ በእያንዳንዳችን ላይ ይስራ። የደሙ ኃይል፣ የደሙ ክብር የሚያወጣ፣ ሃሌሉያ፣ የሚቀይር፣ ቻፕተርን የሚቀይር። ዛሬ ምዕራፍ እንዲቀየር የምትፈልጉ ከኔ ጋር ቀኝ እጃችሁን አንሱ። ህይወቴ፣ ሃሌሉያ፣ ዛሬ እንዲቀየር የምፈልገው ነገር አለኝ። ይዤው መግፋት የማልፈልገው ነገር አለ። ጌታ መንፈስ ቅዱስ ሆይ፣ የክርስቶስ የደሙን ክብር በመካከላችን እንድታከብረው፣ በግልጥ በሚታይ ነገር በመውጣት እንድታከብረው፣ ጨለማን በመምታት እንድታከብረው፣ የአጋንንት ኃይል በመስበር እንድታከብረው፣ ፈርዖንና ፈረሱን እንደጣልክ በህይወታችን ፈርዖን የሆነውን ዛሬ እንዲጣል፣ የከበደ እንዲንከባለል፣ ሸክም እንዲከባለል፣ የተበላሸ እንዲሰራ በኢየሱስ ስም እንለምንሃለን። የዚህ ደም ጉልበት ዛሬም የከበረ ይሁን፣ በመካከላችን ላይ ይክበር። የአጋንንት ኃይል፣ የገሃነም ደጆች ጸጥ ይበሉ። የበሽታ ጉልበት ይመታ። ራስህ የምታገለግልበት ሰዓት ስለሆነ፣ አንተ የምትከብርበት ሰዓት ስለሆነ፣ ሃሌሉያ፣ ኢየሱስ ክርስቶስ ከፍ ከፍ የሚልበት። ሃሌሉያ፣ ሃሌሉያ። እንወድሃለን፣ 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 እንወድሃለን። የደምህ ጉልበት በመካከላችን ይለፍ። የደምህ ኃይል በመካከላችን ይለፍ። ሰማይና ምድር ያስታረቀው ደምህ፣ አብን ያስደሰተው ደምህ፣ ወደ አብ መግባት የሆነልን ደምህ፣ ስለኛ የሚናገርልን ደምህ፣ የደምህ ጉልበት፣ የደምህ ኃይል ከአቤል ደም ይልቅ የሚናገር፣ ስለኛ የሚናገር፣ ምሕረት የሚናገር፣ ተቀድሰሃል ብሎ የሚናገር፣ ነጽተሃል ብሎ የሚናገር፣ ጸድቀሃል ብሎ የሚናገር፣ ከአቤል ደም ይልቅ የሚሻል የክርስቶስ ደም፣ የደሙ ጉልበት፣ የደሙ ኃይል፣ ምድር ያላወቀችው፣ ለእኛ መዳኛ የሆነልን፣ ሕይወትን የሰጠን፣ ሞገስን የሰጠን፣ ከኃጢአታችን በደሙ ላጠበን፣ ለአባቱ መንግስት ካህናት ላደረገን፣ ከዘር ከነገድ ከቋንቋ ለዋጀን፣ ዘረኝነትን ከመካከላችን ያስወገደ፣ ክፋትን ከመካከላችን ያስወገደ፣ ጥላቻን ከመካከላችን ያስወገደ። አሜን፣ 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 አሜን። አባት ሆይ እናመሰግንሃለን። ይህ ጉባኤ በደምህ ስለተቀደሰ ተመስገን። አንደበቶቻችን በደምህ ስለተቀደሱ ተመስገን። እንወድሃለን በኢየሱስ ስም አሜን። ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። ሁሉን ቻይ ነህ። ይህ የእግዚአብሔር ጉባኤ ነው። ሃሌሉያ፣ ሃሌሉያ። Yes, thank you, Jesus. Thank you, Jesus. Yes. እሱ እንደወደደ ይስራ። ከበጉ ደም የተነሳ ይላል። እነርሱ፣ ሃሌሉያ፣ እነርሱም ከበጉ ደም የተነሳ ይላል፣ ከምስክርነታቸው ቃል የተነሳ ድል ነሱት። ማንን ነው ድል የነሱት? ከላይ ከፍ ብትሉ ዲያብሎስ ይላል፣ የወንድሞች ከሳሽ ይላል፣ በአባታችን ፊት ቀንና ሌሊት የሚከሰን ይላል። ይሄ ይጎድልሃል፣ እንደሚገባ አልሆንሽም፣ ብቃት የለሽም የሚለን ቀንና ሌሊት እኛ ተኝተን የሚከሰን በምን ነሱት ይላል? በበጉ ደም ድል ነሱት ይላል።
ሃሌሉያ። ነፍሳቸውም እስከ ሞት ድረስ፣ ሃሌሉያ፣ ለመስጠት አልወደዱም ይላል። እነዚህ ምን አይነት ናቸው ብትሉ፣ ሃሌሉያ፣ የራሴ ፈቃድ ሳይሆን የእግዚአብሔር ፈቃድ በሕይወቴ ይፈጸም የሚሉ የእግዚአብሔር ወታደሮች የሆኑ፣ ከኖርኩ ላይቀር ለጌታ ልኑር፣ በደሙ ተገዝቻለሁ የሚሉ፣ የራሴ አይደለሁም የሚሉ ናቸው። መሀል ለመሀል የሚሄዱ አይደሉም። ድል የነሱት፣ ፊት ለፊት የተጋጠሙት፣ እግዚአብሔር ደሙን ሰጠ። እነሱ ምስክርነታቸው ሰጡ። እነሱ ወገኑ። ከማን ጋር? ከእግዚአብሔር ወገን። እንደ ሌዊ እኔ የእግዚአብሔር ወገን ነኝ አሉ። ማንኛውም ሀሳብ ሲመጣ they are always with the God's will የሚቆሙ ማለት ነው። መሀል ለመሀል የሚሄዱ አይደለም። ሰይጣን የሚፈራው ወታደርን ነው። የጌታ ወታደርን ነው። የሰማዩን የሚያይ፣ ቅድም ፓስተር በጸሎት እንደተናገረው፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና ለዚህኛው ጋር እንዴት ነው ይህንን ደም apply የምናደርገው? ስለ ደሙ እናወራለን። እንዴት ነው በህይወታችን apply የምናደርገው ብዬ እንዲያያዝልኝ ከዘጸአት ሄድኩኝ። ቅድም ፓስተር የተናገረውን ነው ደግሞ እሱን summarize አድርጌ ወደ ጸሎት እንሄዳለን። ክብር ለኢየሱስ ይሁን። ሁላችን የምናውቀው አሁን ለጌታ ሲናገር ምን ይላል? ካስተማረ በኋላ እንዲፈውስ የጌታ ኃይል ሆነለት ይላል። በዚህ ቃል ላይ እንጸልያለን፣ መውጣት ይሆናል። እኔ አምኜ መጥቻለሁ። Whatever the situation could be። አንዳንድ ጊዜ የሆነ ነገር ጀምራችሁ fail ያደርጋል፣ ጀምራችሁ fail ያደርጋል። እግዚአብሔር መጠቀም ሲፈልግ የመጨረሻ ኃይል የሚጠቀመው ደም ነው። እስራኤሎች promise አላቸው። ከ400 ዓመት በኋላ ትንቢት አላቸው። አወጣቸዋለሁ ያላቸው ማን ነው? እግዚአብሔር ራሱ ነው። እግዚአብሔር ራሱ የተጠቀመው ደም ነው። የመጨረሻ የሰማይ ኃይል dispense የሚሆነው የሚለቀቀው በደም ኃይል ነው። ትንቢት አላቸው። አወጣቸዋለሁ ብሏቸዋል። ቃል አላቸው። ብዙዎቻችን አሁን ትንቢት አለን። በደሙ ስትይዘው ግን ይመጣል። አካል ይለብሳል። የሚገለበጠው ይገለበጣል። ለአንተ ደስታ፣ ለአንተ እልልታ ይሆናል። ለጨለማ ጉድጓድ መግባት ይሆናል። ፈረስና ፈረሰኛውን በባህር ላይ የጣለ ይላል ሲናገር፣ ቆይ አለ፣ አንድ ቀርታለች አለ። እንዳውም ትወጣላችሁ የተባሉት እግዚአብሔር ይዩላችሁ ሙሴና አሮን እስኪሏቸው ድረስ በሰላም የነበር ነው። ጮኸው እኮ የእነሱ መልስ ነው። የሕዝቤን ጩኸት ሰምቻለሁና ላወጣ ነው አለ። ጽዋው ሞልቷል። እኔ እንዳውም ሳስበው 30 ዓመት የጨመረላቸው እግዚአብሔር እስኪሞላ ይመስለኛል። ባርነቱ ተስማምቷቸው የቆዩ ይመስለኛል። የግብፅ ሽንኩርት ልክ ሲሞላ ሙሴን ላከው። ሙሴ ሄደና እንደዚህ ኑ ሲላቸው መከራ ጨመረባቸው ፈርዖን። ሲጨምርባቸው አንዳ ሙሴና አሮን እግዚአብሔር ይይላችሁ አሏቸው። መከራ ልትጨምሩብን፣ በዛ እኮ አልቅሰዋል። በዛ እኮ ነገርም መጥተዋል። ፈርዖን ሲያጠብቅ፣ ፈርዖን ሲያጠብቅ መጨረሻ ላይ አንድ ቀርታለች አለ እግዚአብሔር። የእግዚአብሔርን ፋሲካ ታደርጋላችሁ አላቸው። ክብር ለኢየሱስ ይሁን። የሰው ፋሲካ አይደል፣ የእግዚአብሔርን ፋሲካ። ያ ቅድም ፓስተር እንደተናገረው ያ ፋሲካ ለኛ ምናችን ነው አለ። የታረደው ክርስቶስ ለኛ ምናችን ነው አለ፣ ፋሲካችን ነው አለ። አሁን በብሉይ ኪዳን ልንኖር አይደለም፣ ግን ለዚህኛው ጥላው ነው፣ ማሳያው ነበረ። ልክ እርሻ ምርምር ላይ የምትሰሩ ከነበራችሁ ሰርቶ ማሳያ የሚባል ነገር አለ። በትንሹ scale አድርገው ያሳዩና ከዛ በትልቁ። ብሉይ ኪዳን ለእኛ ማሳያ ነው። አዲስ ኪዳን ላይ ስትመጣ ግን ለአሕዛብ ሁሉ available የሆነ የክርስቶስ ደም፣ ሁላችን ከኃጢአት ባርነት እንድንወጣበት። እነሱ physically ነበር የታሰሩት፣ እኛ ግን physically ም በአእምሮም በኃጢአትም በሞትም ታስረን የነበርን። ክብር ለጌታ ይሁን። ከዛ ምን አላቸው? ጠቦትን ምረጡ አላቸው። ዘጸአት 12 ላይ ነው ያለው ከ21 እስከ 23። ጠቦትን ምረጡ፣ የአንድ ተባት ጠቦት። ከዛ ለ4 ቀን እዩት። እግዚአብሔር ይህን ሲያደርግ አዲስ calendar ሰጣቸው። ከዚህ ቀን ጀምሮ የመጀመሪያ ወር ይሆንላችኋል ምናምን ብሎ calendar ሰጣቸው። ዛሬ calendar ኣችን ያድሳል እግዚአብሔር፣ ነገሮቻችን ያድሳል እግዚአብሔር። ወደ አዲስ ዓመት እየገባን ነው። በአዲስ ነገር ወደ አዲስ ነገር እንገባለን። Calendar ኣችን የድሮ ተዘግቶ አዲስ calendar ይሆንልናል። እንዳነከስን አንሄድም። በባርነት አንሄድም። በእኛ ላይ ለዘመናት የነበረ በሽታ ይገለበጣል፣ እናፈርሰዋለን። ክብር ለኢየሱስ ይሁን። እንደዚሁ አንቀጥልም። በቃ it's okay፣ መድኃኒት እየወሰድኩ እኖራለሁ አንልም። መድኃኒቱም የሐኪም ሪፖርቱም ይለወጣል። ክብር ለኢየሱስ ይሁን። አሜን። እኛ አማኞች ነን። ከዛ በኋላ ምን አላቸው? የሚረጨው በሂሶጵ ነው አላቸው። ሂሶጵ ማለት እንደ አረም ነው፣ Middle East የሚበቅል ተራ አትክልት ነው።
ማንም ሰው ፈልጎ ሊያገኘው የሚችል ነው። ሂሶጵ ማለት በዛ እርጩት አለ። ለእኛ ልክ ያ symbol ኡ የሚያደርገው እንደ ምስክርነታችን ነው። ምስክርነታችን አፋችን ላይ ቀላል ላይ ነው ያለው። የሰው አትፈልግም። በአፍህ ብትመሰክር ትድናለህ ነው የሚለው። ክብር ለጌታ ይሁን። ሃሌሉያ። የዳነ ሰው እንዲህ ይበል ነው የሚለው። ስለዚህ ስትናገር ምን ትሆናለህ? ከዛ ነገር ትወጣለህ። አንተ ላይ ልክ እንደረጨው ይሆናል። አሁን በእምነት ነው። ክብር ለኢየሱስ ይሁን። የምናደርገው በምንድን ነው? በእምነት ነው። ብትል፣ ብትናገር፣ ሃሌሉያ፣ ምን ትላለህ? ትድናለህ። ከምን? ከማናቸውም ነገር ትወጣለህ። ክብር ለጌታ ይሁን። ምስክርነት አፍህ ላይ ነው ያለው። መስክሩ ያለው ምናችን ነው? አፋችን ነው። አንደበት አፍህ ላይ አስቀምጫለሁ። ከሰማይ መጀመሪያ ራሱ በበዓለ 50 የመጣ የተከፋፈሉ የእሳት ልሳኖች ምን አሯቸው? በእነሱ ላይ። ከዛ መናገር ጀመሩ ነው የሚለው። መናገር ሲጀምሩ ማዳኑ ተገለጠ፣ ኃይሉ ተገለጠ፣ ክብሩ ተገለጠ። ክብር ለኢየሱስ ይሁን። ኢየሱስ ጌታ እንደሆነ መመስከር ጀመሩ። በዕቃው ወዳለው ቤት ላይ ምን እንትኑ ላይ ሳህኑ ላይ አድርጉትና አለ። ከዛ በኋላ ምን አድርጉት? እርጩት አለ። ለእኛ ዕብራውያን ላይ ይመጣና ወደ ደም መርጨት ደርሳችኋል፣ ወደ አእላፍ መላእክት፣ ወደ ቅዱሳን፣ ወደ ኢየሩሳሌም ከተማ፣ ወደ እግዚአብሔር ከተማ፣ ወደ ክርስቶስ ከአቤል ይልቅ ወደሚሻል ወደ ማን ደርሳችኋል ይላል። ወደ ክርስቶስ ደም ምን ብላችኋል? ደርሳችኋል። የአቤል ደም ምንድን ነበር የሚናገረው? ፍርድ ነው የሚናገረው። ሳልፈልግ ተገድያለሁ። ስለዚህ judgment ነው የሚናገረው። የክርስቶስ ግን ወዶ ራሱን አሳልፎ ስለሰጠ የሚናገረው ምሕረትን ነው። እኔ ሞቼላታለሁ። ያ ደም ቢገለጽ ቢናገር፣ አሁን ጆሮአችን ብንሰማው ተቀድሳለች፣ ጸድቃለች፣ ተፈውሳለች፣ በዛ ውስጥ ያለ ህይወት አለ፣ የኔ ህይወት ተካፍላለች ብሎ በእግዚአብሔር አብ ፊት ስለኛ የሚናገር ንጹሕ ነውር እድፍ የሌለበት የክርስቶስ ደም ነው። ስለኛ የሚናገር ድምፅ ያለው ደም፣ ብቃት የሆነን ደም፣ ኪዳኑ የታተመበት የአዲስ ኪዳን ደም። ሰይጣን ዝም ብሎ አልለቀቀንም፣ ደም ስለፈሰሰልን ነው። ንጹህ የሆነ ደም። ፈርዖን ዝም ብሎ አልለቀቀም፣ ደም ስለፈሰሰ ነው። ፋሲካ ስለሆነ ነው። ከዛ በኋላ የሆነው ታውቃላችሁ። አስበውት የማያውቁት እንኳን ምን ለምኗቸውና እኔ ሞገስ ሆናቸዋለሁ አለ። እዛ አባቶቻቸው የሰሩበትን ወርቅ፣ አባቶቻቸው ነው የከፈሉበትን ይገባናል እንኳን ሳያስቡት፣ እኛ እንዳውም ይሄ ነገር ተስማምቶናል ብለውት የነበሩትን እንዳውም በምርኮ ምን ትላላችሁ? ትወጣላችሁ። እንዳውም ከነሱ ጋር ሌላ ድብልቅ ህዝብ ወጣ ይላል። ይዘው ተሻገሩ። ለፈርዖን ብቻ አይደለም ለአማልክቶቻቸው እፈርድባቸዋለሁ አለ እግዚአብሔር። በዛ ላይ ክብር ለኢየሱስ ይሁን። የወንድሞች ከሳሽ ምን አለ? ተጣለ። ክብር ለጌታ ይሁን። የተጣለው የት? መስቀል ላይ ምን አደረገ? ተሸነፈ። የሰላም አለቃ እግራችን ስር ሰይጣንን ምን አደረገልን? ቀጠቀጠልን። ክብር ለጌታ ይሁን። ተሸነፈ። ከዛ ነፃ ወጣን። ኢየሱስ ጌታ ነው። ይህ ደም ለእኛ ምናችን ነው ብትሉ፣ ለእነሱ በየዓመቱ ነበር አድርጉ ያሉት። ለእኛ ግን ዕለት ዕለት የምናስበው የምናሰላስለው ነገር ነው። አንዳንድ ጊዜ ስትንበረከኩ መዓት ሀሳብ ይመጣችኋል። እኔ የምለው ልንገራችሁ፣ በዛ ሰዓት ላይ no፣ ብቃቴ ደሙ ነው፣ የሚያስገባኝ ደሙ ነው። እኔ የምሰራው ነገር የለኝም። አዎ ብዙ ነገር አጥፍቻለሁ፣ ግን ደሙ ብቃት ሆኖኛል ነው የምለው። ከዛ ሰዓት ላይ ያ ሀሳብ ይበተናል። አንዳንድ ጊዜ ትዳርሽን በደንብ ሳታደርግ ይልሻል መጥቶ፣ እንደዚህ ብለህ ቅድም ተናግረህ ይልሃል። አሁን ቅድም ስንጸልይ በዚህ በጌታ እራት ላይ ነበረ። አንዳንዶች እናሳልፋለን። ይሄ ደም ነው ነፃ የሚያወጣህ እንጂ ብታሳልፈው ነፃ አትወጣም ወንድሜ። There is nothing you will make right by yourself. He only makes us right. እሱ ነው right የተደረገልን። እሱ ነው ስለኛ የሚታይልን። ወዳጄ ሆይ ከየት መጣህ አለው። የተለየ ልብስ አገኘና እኔ እሱ ሳሱ በራሱ ጽድቅ የገባ ይመስለኛል። አውጡትና አስገቡት አለ። ሁሉም አንድ አይነት ልብስ ነው ያላቸው። እኛ ሁላችን በከላይ አባታችን ሲያይን በክርስቶስ ደም ተሸፍኖ ስለኛ ኢየሱስ እየታየ፣ ሃሌሉያ። ለዚህ ነው ወደ ጸጋ ዙፋን ማንም መግባት ወደማይችለው ወደ ክብሩ ወደ ኃይሉ ከዚህ ደም የተነሳ መግባት ሆነልን። በአባት ፊት አባ አባ ብለን የምንጮህበት የልጅነት መንፈስ መማለጃ ሳንፈልግ። Oh my Lord, thank you Jesus። እናመሰግንሃለን። ክብር ለጌታ ይሁን። ራእይ አንድ ቦታ ላይ አነብና እንጸልያለን። ራእይ 5 ላይ፣ ሃሌሉያ። ይሄ ደሙና ስሙ አይለያዩም። ስሙን ያከበረው ደሙ ነው።
ለመስቀል ሞት እንኳን ምን ያልሆነ፣ ስለዚህ ምን አደረገው ይላል? ስሙን ከፍ ከፍ፣ ለመስቀል ሞት ደሙን መስቀል ላይ ስላፈሰሰ ስሙ ከስሞች በላይ በየት? በሰማይ፣ በምድር፣ ከምድር በታች ማንኛውም በዛ ውስጥ ላይ ያለ ምን ሆነ? ለዛ ስም ተንበረከከ። ምንድነው ይህንን ያገነነው ስትሉ ደሙን ምን አድርገዋል? መስቀል ላይ አፍስሰዋልና። ክብር ለኢየሱስ ይሁን። የምናመልከው አምላክ ሕያው ነው። ሕያው ነው። አይደለም ስሙ፣ ደሙ ራሱ ምን ይላል ይላል? ይናገራል ይላል። ክብር ለጌታ ይሁን። አለፍ አለፍ እያልኩ አነበዋለሁ። 5:1 ላይ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። ይሄ ማንም ሊፈታው ያልቻለ ማህተም፣ በእኛ ላይ የነበረ ማህተም፣ ተዘግተንበት የነበረ ማህተም፣ የኃጢአት ማህተም፣ የእርግማን ማህተም፣ የሞት ማህተም በሰማይ ቢሆን በምድር ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም ይላል። ኢየሱስ ለምን መጣ የምትሉ፣ ለምን መልአክ አልሆነም ስትሉ፣ መልአኩ አውጆ መልስ የሚሰጠው መልአክ አጥተዋል። አሜን። መጽሐፉ ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ ሰይ ምን ባትበል አታልቅስ፣ እነሆ ከይሁዳ ነገድ የሆነ ኢማዳ ሻፓካዱያ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ፣ ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። የዳዊት ሃሌሉያ ነገድ የሆነ የይሁዳ አንበሳ ማህተሙን መፍታት ብቻ አይደለም፣ ቅድም የሚመለከተው ነው ጠፋ የተባለ፣ አሁን ግን ይዘረጋ ዘንድ። ለምን ነው የማታለቅሰው? ኢየሱስ ስለተነሳ፣ ደሙ ሕያው ስለሆነ። በዙፋኑም ሃሌሉያ ድል ነስቷል አለኝ። በዙፋኑም በአራቱም እንስሶች መካከል በሽማግሌ እንደታረደ በግ ቆሞ አየሁ። ሰባቱም ቀንዶች እያለ ይሄድና ለምንድን ነው የተገባው መፍታት የቻለው ስትሉ ቁጥር 9 ላይ መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባሃል። ለምን? ታርደሃልና። መክፈት የቻልከው፣ መዘርጋት የቻልከው፣ አንሲል ማድረግ የቻልከው፣ ሞትን ልትከፍት የቻልከው፣ እነዚህ ነገሮችን ልትፈታ የቻልከው ለምንድን ነው አለ? ታርደሃልና። ስለዚህ you are worthy፣ ይገባሃል። ክብር ለጌታ ይሁን። ክብር ለጌታ ይሁን። በእኛ ላይ ዛሬ የሞት ማህተም ተፈቶልናል። ግን በህይወታችን ፊዚካሊ በዚህ ምድር ያልተፈቱ ማህተሞች አሉ። እነሱ ዛሬ በኢየሱስ ደም እናስፈታቸዋለን። የማይፈታ ነገር የለም። እኔ ሲፈታ አይቻለሁ። በህይወቴ ሲፈታ አይቻለሁ። ይህንን የደም ግድግዳ እናደርጋለን በእኛና በጠላት መካከል። ክብር ለጌታ ይሁን። ብዙዎች ሪቫይቫሎች መነሻቸው ምንድን ነው ብትሉ ከስሩ ደሙ አለ። ስለ ደሙ የሚሰብኩ፣ ስለ ደሙ የሚናገሩ፣ ከዛ በኋላ የመንፈስ ቅዱስ ነገር ይፈሳል። መሰረታችን ደሙ ነው። ክብር ለኢየሱስ ይሁን። ይሄ ሰላማችን በደሙ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይህ ደም ለኛ ጽድቃችን ነው። ይህ ደም ለኛ ህይወታችን ነው። በደም ውስጥ ምን አለ ይላል? ህይወት አለ። ስለዚህ ይህንን ደም ስናምነው በሱ ውስጥ ያለ ህይወት ተካፍለናል። ክብር ለጌታ ይሁን። የማይበሰብስ የዘላለም የሆነ ስለኛ የሚናገር ደም። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። በሞት ፍርሃት የነበርነው ነፃ ወጥተናል። እስቲ ቆመን እንጸልያለን። ቆመን እንጸልያለን። ሃሌሉያ። ቆመን እንጸልያለን። በዚህ ምድር ላይ በእያንዳንዱ ከኦቲዝም ሳይቀር የተለያዩ የበሽታ ኃይላት ዛሬ የሚከሳችሁ ነገር ቢኖር የሚያነጻን ይህንን ደም ነው። የከበደን ነገር ቢኖር የሚያነጻን ደሙ ነው። ጉልበቱ ደሙ ነው። ነገሮቻችን በደሙ መሸፈን አለብን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብዙ ሰዎች እኔ ስለዚህ ደም ሳነብ በጣም የሚገራርሙ ምስክርነቶችን በሕይወቴም አይቻለሁ። Earthquake ሲቆምላቸው፣ የመሬት መንቀጥቀጥ የሌላውን አፍርሶ የእነሱ ሳይፈርስ ሲቀር፣ እሳት ቃጠሎ መጥቶ የእነሱ ቤት ሳይነካ፣ ሃሌሉያ፣ የሌላ ፈርሶ የነሱ ሳይነካ፣ አንተ ማንም ተራ ሰው አይደለህም። ዛሬ ለዘመናት ያቃተን ችግር ቢኖር ተስማምተን ጸልያለን። የፈለገ ነገር ይሁን፣ የትዳር ችግር ይሁን፣ የምን ችግር ይሁን፣ በዚህ ደም ላይ የማይፈታ የማይቀየር ነገር የለም። ትልቁ ኃጢአት እንኳን በዚህ ደም ተሰብሯል። ትልቁ ሞት የተባለ በዚህ ነገር ተሰብሯል። ሃሌሉያ። ወደ ሁሉ ጸሎት ከመግባት በፊት አንድ ጥሪ ማድረግ እፈልጋለሁ። እንዳንተ በደሙ መንጻት እፈልጋለሁ። ዛሬ ህይወቴ እንዲቀየር እፈልጋለሁ የምትሉ ካላችሁ፣ እኔ በብዙ ነገር ከጌታ ጋር ነበርኩ፣ ዛሬ ግን አልቻልኩም፣ ወደ ኋላ ሄጃለሁ። አሁን ግን መቀጠል እፈልጋለሁ። የዚህ ደም ጉልበት በህይወቴ እንዲሰራ እፈልጋለሁ የምትሉ እጃችሁን አሳዩኝ። ዛሬ ተርኒንግ ፖይንት እንዲሆን እፈልጋለሁ። ህይወቴ መቀየር እፈልጋለሁ። ከዚህ ጌታ ጋር ኃጢአት አስቸግሮኛል፣ አልቻልኩም የምትሉ አብሬያችሁ ጸልያለሁ። የኪዳኑን ኃይል ያጸናል። ና ይዞ ወንድሜ፣ ጌታ ይወድሃል። ኢየሱስ ፍቅር ነው። ሌሎችም ካላችሁ ከብዶን ወደ ኋላ የተመለሳችሁ እናግዛችኋለን። እኛም እንደዚህ ብለን ነው ነፃ የወጣነው። ዌልካም። ክብር ለጌታ ይሁን። ክብር ለጌታ ይሁን። ና ወንድሜ፣ እግዚአብሔር ይባርክ። እግዚአብሔር ይባርክ። እግዚአብሔር ይባርክ። ለሱ የተመደበለት የእሳት ባህር ነው። ላንተ ግን ህይወትና ሰላም ነው። ላንቺ ግን ህይወትና ሰላም ነው። ሃሌሉያ። እስቲ ጌታ ሆይ በሉ። እወድሃለሁ።
እወድሃለሁ።
አመሰግናለሁ።
አመሰግንሃለሁ።
ስለዚህች ቀን እጅግ አድርጌ አመሰግናለሁ።
ስለዚህች ቀን እጅግ አድርጌ አመሰግናለሁ።
ይቺ ቀን ለእኔ መውጣት ስለሆነች፣ መለወጥ ስለሆነች፣ ከጨለማ መንግስት ማምለጥ ስለሆነች አመሰግንሃለሁ።
እቺ ቀን ለእኔ መውጣት ስለሆነች፣ መለወጥ ስለሆነች፣ ከጨለማ መንግስት ማምለጥ ስለሆነች አመሰግንሃለሁ።
እግዚአብሔር አባት ሆይ፣ ኃጢአቴን ይቅር በለኝ፣ በልጅህ ደም እጠበኝ።
እግዚአብሔር አባት ሆይ፣ ኃጢአቴን ይቅር በለኝ፣ በልጅህ ደም እጠበኝ።
ዛሬ ስሜን በሕይወት መዝገብ ጻፈው።
ዛሬ ስሜን በሕይወት መዝገብ ጻፈው።
ሰይጣንን፣ ዓለምን፣ ራሴን እክዳለሁ።
ሰይጣንን፣ ዓለምን፣ ራሴን እክዳለሁ።
አንተን ብቻ የሕይወቴን ጌታ አምላክ መድኃኒት አድርጌ እቀበልሃለሁ።
አንተን ብቻ የሕይወቴን ጌታ አምላክ መድኃኒት አድርጌ እቀበልሃለሁ።
አመሰግናለሁ።
አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ደሙ መሰረቴ፣ ደሙ
ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
አባት ሆይ ተባረክ። አባት ሆይ ከፍ በል። አባት ሆይ ንገስ። የደምህ ጉልበት በመካከላችን ስለተገለጠ ተመስገን። መንፈስ ቅዱስ ሆይ ከመጀመሪያ እስከ መጨረሻ ስላገለገልከን እናመሰግንሃለን። የጨለማ ኃይል ስለተወጋ፣ የክስ መንፈስ ከአእምሮአችን በደሙ ስለታጠበ፣ ሕሊናችን ስለታጠበ፣ ሕዝብህ ልጅህ በደስታ ስለሚወጣ፣ ከዚህ ቀን ጀምሮ ጉልበት ስለተሰጠን፣ ይህንን ዓመት ሲያስጨንቀን የነበረ፣ ለዘመናት ሲያስጨንቀን የነበረ ዛሬ ስለተጣለ እናመሰግንሃለን። ደሙ ብቃታችን ነው። ደሙ ቅድስናችን ነው። ደሙ ጽድቃችን ነው። ደሙ ኃይላችን ነው። ደሙ ሞገሳችን ነው። ደሙ ውበታችን ነው። ደሙ ከአብ ጋር ያስታረቀን። ሃሌሉያ! ደሙ፣ ደሙ፣ ደሙ።
ሃሌሉያ፣ ሃሌሉያ። እስቲ ክብር ለዚህ ጌታ፣ ክብር ለዚህ ጌታ። ሃሌሉያ። የደሙ ጉልበት። እስቲ እጆቻችንን አንስተን በሽታ ይሁን ጥያቄ ይሁን አእምሯችን ላይ አድርገን ይሄ ደም የማይችለው ነገር የለም። ይሄ ደም የማያፈርሰው ነገር የለም። ዛሬ ለምስክርነት ይሆናል። ቃሉ መጥቷል። ቃሉን ላከ ፈወሳቸው ይላል። ቋጠሯችንን ያንከባልላል። የሚያመን ሰዎች በሚያመን ቦታ ላይ፣ ጥያቄ ያለብን ሰዎች እጆቻችንን ደግሞ ወደ ሰማይ አምላክ ዘርግተን በዚህ ደም የፈረሰ ይሁን እንበል። በዚህ ደም የፈረሰ ይሁን። እኔ ጸልያለሁ። ቃሉ መጥቷል። እንደ ቃሉ ጸልያለሁ።
ይህ ደም የአጋንንትን ጉልበት የሚመታ፣ ይህ ደም የተሰወረውን ሁሉ የሚያፈርስ፣ ይህ ደም የሚያግደው ነገር የሌለ፣ በጌታ በኢየሱስ ክርስቶስ ስም የበሽታ ኃይል ይፍረስ። በጌታ በኢየሱስ ስም በደሙ ጉልበት ይፍረስ። በደሙ ጉልበት ይፍረስ። የአጋንንት ስራ ይፍረስ። የክፉ ስራ ይፍረስ። ማንኛውም ጥያቄ፣ ማንኛውም እንቆቅልሽ በደሙ ጉልበት የተፈታ ይሁን። በደሙ ጉልበት የተፈታ ይሁን። ይህንን ቀን እንዳያልፍ ጸለይኩ። ይህ ቀን የመጨረሻ ቀን ይሁንበት። በሽታ ይሁን፣ ሐዘን ይሁን፣ ጥያቄ ይሁን፣ እንቆቅልሽ ይሁን፣ ማጣት ይሁን፣ የተለያየ እግዚአብሔር ለኛ አዞ ወደ እጃችን እንዳይገባ የተከለከለ፣ በላያችን ላይ ተጣብቆም የሚያስቸግር የትዳር ችግር ይሁን፣ የበሽታ ይሁን፣ በጌታ በኢየሱስም በደሙ ጉልበት ዛሬ ይቀጥቀጥ፣ ዛሬ ይቀጥቀጥ። በመስቀል ላይ ተፈጸመ ያለ ጌታ ይህንን ቃል ይዘን ችግር፣ አበሳ፣ መከራ፣ በሽታ፣ ቋጠሮ ተፈጸመ። በኢየሱስ ደም ተፈጸመ። በደሙ ጉልበት ተፈጸመ። በደሙ ጉልበት ተፈጸመ። እናመሰግንሃለን ጌታ ሆይ፣ እናከብርሃለን ጌታ ሆይ፣ ከፍ ከፍ እናደርግሃለን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።